አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በዕለተ ሐሙስ ሐምሌ 14 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ትንታኔያችን ጥቂት ጉዳዮች እንደሚከተለው እናጋራችኋለን። በዕለቱ ልዩ መረጃችን የምናጋራችን ጉዳዮች እንደሚከተለው አበይት ነጥቦቹ እናስታውቃችሁ። ኢትዮጵያ ላይ ባልታሰበ አቅጣጫ ጥቃት ተከፍቷል። መከላከያ ሰራዊትና ልዩ ኃይሎች እየተዋደቁ ነው ተብሏል። ከሰሞኑ የሲአይኤን መረጃ በዘረራ ፉርሽ ያደረጉት ፕሬዚዳንት ፑቲን ዋናውን ሰዋቸውን ወደ 4 ኪሎ በጥቂት ቀናት ልዩነት ሊልኩ ነው ተብሏል። አዲስ አበባ የሚመጡት የሩሲያው ቁጥር ሁለት ሰው ምን ይዘው ይመጣሉ? ልዩ የመረጃ ትንታኔያችን የሚያጋራችሁ ይሆናል። ሌሎች ተጨማሪ ጉዳዮችንም ትሰማላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር መረጃችን እናምራችሁ። ኢትዮጵያ ላይ ባልታሰበ አቅጣጫ ጥቃት ተከፍተዋል። በስፍራ የሚገኘው የመከላከያ ሰራዊትና የክልል ልዩ ኃይሉ ይህን ጥቃት ለመቀልበስ እየተዋደቀ ነው ተብለዋል። በትላንትናው ዕለት የኢትዮጵያን ሉዓላዊነትና የግዛት አንድነት ላይ ያነጣጠረ ጥቃት ባልታሰበ አቅጣጫ ተፈጽመዋል። ያለፉት 4 ዓመታት የኢትዮጵያ ሉዓላዊነትና የግዛት አንድነት ሲፈተን የመጣው በምዕራቡ የሀገራችን ክፍል እንደነበረ በርካቶች ይስማማሉ። ከደቡብ ጫፍ እስከ ጋምቤላ ክልል በከፊል፣ ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት ቤኒሻንጉል ጉሙዝ ክልል መተክልና ሌሎችም ዞኖች፣ በምዕራብ ወለጋ የተለያዩ ዞኖች እንደዚሁም ከመተማ እስከ ሁመራ በተዘረጋው ረጅሙ የምዕራቡ ድንበር ከታጣቂ ሰርጎ ገቦች እስከ ባዕድ ሀገር ሰራዊት ድረስ፣ ከህወሓት ታጣቂዎች እስከ ሱዳን ድረስ ወታደራዊ ፈተና የተጋረጠበት አካባቢ ስለመሆኑ የአደባባይ ሚስጥር ነው። ይህንን ስጋት በመመልከትም የኢትዮጵያ ሀገር መከላከያ ሰራዊት የሰሜን ምዕራብ እዝ የተባለ አዲስ የሰራዊት መዋቅር ለማቋቋም ያስገድደው የስጋት ትንታኔ እንደነበረም የቅርብ ጊዜ ትዝታ ነው። በትላንትናው ዕለት ደግሞ በምስራቁ የኢትዮጵያ ክፍል አልሸባብ በከባድ መሳሪያ የታገዘ ጥቃት በኢትዮጵያ ላይ እንደፈጸመ ከስፍራ የሚወጡ መረጃዎች ያሳያሉ። ጥቃቱን ተከትሎ በስፍራው ከባድ የሚባል የተኩስ ልውውጥ ሲካሄድ እንደነበረ የአሜሪካ ድምጽ ራዲዮ በሶማሊኛና በእንግሊዝኛ ገጹ ከስፍራ ያስነበበው መረጃ ያሳያል። አልሸባብ በደቡባዊ ምዕራብ የሶማሊያ ድንበር የሚገኙና የኢትዮጵያ ግዛት አዋሳኝ በሆኑ ሁለት ከተሞች ላይ በዋናነትም ባኮል ተብሎ በሚጠራው ክልል አካባቢ በከባድ መሳሪያ የታገዘ ጥቃት እንደፈጸመ ዘገባው ከጅግጅጋ የጠቀሳቸውን የክልል ባለስልጣን ዋቢ አድርጎ አትተዋል። ጥቃቱን ለመመከት ደግሞ በስፍራው የሚገኘው የሶማሌ ክልል ልዩ ኃይል ሰራዊት እልህ አስጨራሽ ውጊያ እንዳካሄደ የአሜሪካን ድምጽ ራዲዮ ዘገባ ያሳያል። ለመሆኑ አልሸባብ በምስራቅ የኢትዮጵያ ክፍል የፈጸመው ጥቃት እንዴት ተጀመረ? ስማቸውን መግለጽ ያልፈለጉት የሶማሌ ክልል አንድ አመራር ይናገራሉ። በቅድሚያ አልሸባብ በደቡባዊ ምዕራብ ሶማሊያ ባኮል በተሰኘ ክልል የሚገኝና አአቶ ከተማ በነበረው የሶማሌ ክልል ልዩ ኃይል ካምፕ ላይ ጥቃት ፈጽሟል ይላሉ። አልሸባብ ይህ ሳይበቃው ቀጥሎ ይሂድ ወደ ተባለው ሌላኛው የልዩ ኃይል ካምፕ ሰርጎ በመግባት ከተሞችን ለመቆጣጠር ሙከራ አድርጓል ባይ ናቸው። በማስቀጠልም አሸባሪ ቡድኑ ዋሻቁ በምትባል መንደር ላይም በሞርታር የታገዘ ጥቃት የከፈተ ሲሆን የዚህ ጥቃት ዋነኛ ዓላማው የሶማሌ ክልል ልዩ ኃይል በፍጥነት ደርሶ የሰው ኃይል ቁጥር በመጨመር ኃይሉን አሰባስቦ የመልስ ምት እንዳይሰጥ ለማድረግ ነው ሲሉም ባለስልጣኑ ለአሜሪካ ድምጽ ራዲዮ አስረድተዋል። ሁለቱ ከተሞች በመካከላቸው የ80 ኪሎ ሜትር ርቀት ያላቸው ቢሆንም ዋሻቆ የተባለችው መንደር ደግሞ ወደ ሶማሊያ ግዛት የገባች መኖሪያ ነች። እነዚህ አካባቢዎች ከዚህ ቀደም ከፍተኛ የሚባል የሶማሊያ ክልል ልዩ ኃይልና የሚሊሻ አባላት የነበሩበት ሲሆን አካባቢውም በኢትዮጵያ የጸጥታ ኃይሎች ቁጥጥር ስር የነበረ ነው። የአልሸባብ ቡድን ቃል አቀባይ የሆነው አብዱልአዚዝ አቡ የሽብር ቡድኑ አባላት እነዚህ አቶና ይሂድ የተባሉ ከተሞች በታጣቂ ቡድኖቹ እጅ ስር እንደገቡ ነው በይፋ ያወጁት። ይህ የአልሸባብ ጥቃት የተከፈተው አዲሱ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በሽብር ቡድኑ ላይ የተቀናጀና አደገኛ የሚባል ወታደራዊ ዘመቻ እናካሄዳለን በሚል መግለጫ ከሰጡ ጥቂት ሰዓታት ወዲህ የተደረገ ጥቃት ነው በሚል ዘገባው አትቷል። የኢትዮጵያ ሀገር መከላከያ ሰራዊት በሶማሊያ በአፍሪካ ሕብረት ስርም ሆነ በሁለቱ ሀገራት ስምምነት መሰረት በሺ የሚቆጠሩ ወታደሮቹን በሶማሊያ ሰላም የማስከበር ግዳጅ ላይ አሰማርተዋል። በዚህ መሰረት ለሰራዊቱ የሎጂስቲክስ አቅርቦቱ የሚንቀሳቀስበት መንገድ ከስጋት የጸዳ እንዲሆን የሶማሊያ ክልል ልዩ ኃይል ሰራዊት የድንበር ቁጥጥር ስራውን በመስራት ያግዘዋል። ታዲያ አልሸባብ በኢትዮ ሶማሊያ ድንበር የሰነዘረው ጥቃት በጸረ ሽብር ግዳጅ ላይ የተሰማራውን መከላከያ ሰራዊት ትኩረት ለማስቀየር ወይንም ለመረበሽ የታሰበ ስለመሆኑ መረጃዎች ያሳያሉ። እስካሁን ድረስ በሶማሊያ 4500 የኢትዮጵያ ሀገር መከላከያ ሰራዊት ንቁ አባላት በሰላም ማስከበር ዘመቻ ላይ ይገኛሉ። እነዚህ የሰራዊት ቁጥር አባላት ብቻ ሳይሆን በሁለቱ ሀገራት ስምምነት መሰረት ተጨማሪ በሺ የሚቆጠሩ የኢትዮጵያ ወታደሮችን በድጋሚ በሶማሊያ ለማስፈርም በሂደት ላይ እንደሚገኙ የአሜሪካን ድምጽ ራዲዮ በዘገባው አትተዋል። በነገራችን ላይ አልሸባብ ኢትዮጵያና ሶማሊያ በሚዋሰኑበት የሶማሊያ ብሔራዊ ክልላዊ መንግስት አፍደር ዞን በኩል የኢትዮጵያን ድንበር ጥሶ ጦርነት የከፈተው በትላንትናው ዕለት ነበረ። በስፍራ የሚገኘው የሶማሊያ ክልል ልዩ ኃይል በአፍደር ዞን ወደ ኢትዮጵያ ድንበር በኃይል ጥሶ ለመግባት ጦርነት ከከፈተው ከዓለም አቀፉ አሸባሪ ቡድን አልሸባብ ጋር ዛሬ ለሁለተኛ ቀን ከፍተኛ እልህ አስጨራሽ ተጋድሎ እያካሄደ ይገኛል። በድንበር አካባቢ ባሉ መንደሮች ንጹሐን ነዋሪዎች ላይም ግድያ መፈጸም ነው ከስፍራ የደረሰ መረጃ የሚያሳየው። የአልሸባብን ጥቃት ተከትሎ የክልሉ ሰላምና ጸጥታ ቢሮ ከፍተኛ አመራሮች እንደሚሉት የሶማሊያ ክልል ልዩ ኃይል የሽብር ቡድኑን በሚገባ ቋንቋ እያናገሩት ነው ብለዋል። በተለይ በዛሬው ዕለት የሶማሊያ ክልል ልዩ ኃይልና በሚሊሻ የተቀናጀ በተናበበ መልኩ ከፍተኛ እርምጃ እየወሰዱና በሚገባው ቋንቋ እያናገሩት ነው ብለዋል አመራሮቹ። የሶማሌ ክልል ልዩ ኃይል በአስተማማኝ ቁመናና ዝግጁነት ላይ ይገኛል ያሉት ኃላፊው ከለውጡ በኋላ በአቅምና በወትሮ ዝግጁነቱ ተጠቃሽ ከመሆኑ ባለፈ ኢትዮጵያ ከጎረቤት ሀገራት ጋር የሚያዋስናትን ሰፊ ድንበር በመጠበቅ ለመሃል ሀገር ደጀን የሆነ ኃይል ነው ሲሉ ነው የገለጹት። የሶማሌ ክልል ልዩ ኃይል በተደጋጋሚ ጊዜ በዚሁ አሸባሪ ቡድን በድንበር አካባቢ የሚሞከሩ የሰርጎ መግባት ሙከራዎችን በመመከትና አስፈላጊ የሆነውን እርምጃ በመውሰድ የሚታወቅ ኃይል መሆኑን ከዚህ ቀደም በተደጋጋሚ አሳይቷል ባይ ናቸው የክልሉ ሰላምና ጸጥታ ቢሮ አመራሮች እንደገለጹት። አልሸባብ ጥቃት በሞከረበት አካባቢ የስልክ አገልግሎት እንደማይሰራ የገለጹልን የጅግጅጋ ምንጮቻችን ተጨማሪ መረጃዎች ሲደርሷቸው መልሰን የምናጋራችሁ ይሆናል። ልዩ የመረጃ ትንታኔያችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን ቁጥር ሁለት ሰው ወደ አዲስ አበባ በቅርብ ቀናት ውስጥ ሊልኩ ስለመሆኑ ተሰምተዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ሊመጡ ስለመሆኑ ነው መረጃዎች የሚያሳዩት። ላቭሮቭ ወደ አዲስ አበባ የሚመጡት ለይፋ የስራ ጉብኝት እንደሆነ ከሞስኮ የወጡ መረጃዎች ያሳያሉ። በአዲስ አበባ የሩሲያ ኤምባሲ ለመገናኛ ብዙኃን በሰጠው መረጃ እንዳስታወቀው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የፊታችን ማክሰኞ ሐምሌ 19 ቀን 2014 ዓ.ም አዲስ አበባ ይገባሉ ተብሎ ይጠበቃል። የውጭ ጉዳይ ሚኒስትሩ የ2 ቀናት የስራ ቆይታ እንደሚኖራቸውም ነው ኤምባሲው ያስታወቀው። የኤምባሲው ፕሬስ አታቼ ማሪያ ቸርኒኩና ለአል ዐይን እንደተናገሩት ዲፕሎማቱ በአዲስ አበባ ቆይታቸው ከአፍሪካ ህብረት ተወካዮች፣ ከኢትዮጵያ መንግስት ባለስልጣናትና ከተለያዩ ሀገራት የዲፕሎማቲክ ማህበረሰብ አባላት ጋር ይወያያሉ ተብሏል። ላቭሮቭ ጋዜጣዊ መግለጫ እንደሚሰጡም የፕሬስ አታቼዋ ማሪያ ቸርኒኩና በሰጡት ማብራሪያ ይፋ አድርገዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ በተጨማሪ በግብጽ፣ ኡጋንዳ፣ በኮንጎ ሪፐብሊክ ጉብኝት እንደሚያደርጉም በአዲስ አበባ የሩሲያ ኤምባሲ ባሰራጨው መረጃ አክሎ ገልጿል። ኢትዮጵያና ሩሲያ ረጅም ዘመን ያስቆጠረ ወዳጅነት ያላቸው ሲሆን በቅርቡም የሩሲያ ዩክሬን ጦርነት ተከትሎ በርካታ ኢትዮጵያውያን ለሩሲያ ያላቸውን አጋርነት ማሳየታቸው ኤምባሲው መግለጹ የሚታወስ ነው። የኤምባሲው ፕሬስ አታቼ ማሪያ ቸርኒኩና በወቅቱ ለመገናኛ ብዙኃን እንደገለጹት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው። ለዚህ ደግሞ እናመሰግናለን ባይ ናቸው። ኢትዮጵያውያን ይህን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና የሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው መግለጹ አይዘነጋም። የሞስኮና የኪየቭን ወራትን የተሻገረ ጦርነት ተከትሎ የተባበሩት መንግስታት ድርጅት ሩሲያን በዓለም አደባባይ ለማግለል በጠራው ጉባኤ ላይ ኢትዮጵያ አንዴ ድምፅ ታቅቦ በሁለተኛው ደግሞ ከሩሲያ ጎን ተሰልፋ አጋርነቷን ማሳየቷ የቅርብ ጊዜ ትዝታ ነው። ወደ አዲስ አበባ ይመጣሉ ተብሎ የሚጠበቁት ዓለም አቀፍ ዲፕሎማት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ብቻ ሳይሆኑ በቅርቡ ለሶስተኛ ጊዜ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆነው የተሾሙት ማይክ ሀመርም በቅርብ ቀናት ወደ አዲስ አበባ እንደሚመጡ በዋሽንግተን ዲሲ የኢትዮጵያ ባለሙሉ ስልጣን አምባሳደር ኢንጂነር ስለሺ በቀለ ማስታወቃቸው አይዘነጋም። የዕለቱ ልዩ መረጃችን የሰማችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።